እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
ከዛ በኋላ ያኔ አይታ ተቀብራለች እናት ማለት ነው እንጂ አግባብ አይደለም። እዚህ ሌላ እንትን አጀንዳ ባናመጣ ባንቀይር ማለት ነው። ተጀምሯን ነገሩ እኛ ሲጀመር ያኔ ድር ቢያብር አንበሳ ያስር ነው። እኛ አሁን አረብ ሀገር ያለን ሰዎች ለዚህ ልጅ እንትን ያቅተናን አሁን ለዚህ ነገር 5 10 ብንል እንኳን ይሄን ሌላ ነገር አባይን መገደብ የምንችል ሰዎች ነን ያለ ነው እኛ እዚህ ማለት ነው። ስለዚህ 5 10 አድርገን የምንችለውን አድርገን እንዲገባላት ማድረግ እንጂ ሌላ አጀንዳ
ይመስለኛል። እና እሱን የያዙ ወረቀቱን ይዘው ከዚህም ከኤምባሲ የተጻፈ ወረቀት እሱን ይዞ ነው መዘየር ማየትም ሁሉ ነገር
እንትን ነው ሊሰጡ ሲሉ ነው ማየት የምችለው እንጂ ልክ ሆስፒታል እንደገባው ነው እንግዲህ ሩሁ እኮ የወጣው ሆስፒታል ነው። እንግዲህ ሁሉ ስብሓንላህ እንትኗን እርግቧን አስጥላለሁ ብሎ ነው እንግዲህ ሁሉ ስብሓንላህ አላህ ስለቀደረበት ቀዶ አለቀደር እንግዲህ እርግብ ለማስጣል ነው እንግዲህ እንትን ወድቆ እዛው ግን ሩህ አልወጣም ነበር ሆስፒታል እስከሚገባ ድረስ ሩህ አልወጣም። ከዛ ከገባ በኋላ ልክ ከዛው እየተሯሯጡ እያሉ እንግዲህ ታውቃላችሁ ደሙ ከሱ ጋር የሚሄደው እንትን እያሉ ነው እንግዲህ B አለ O አለ እንደዛ አለ አይደል? የዛን ሰዓት እሱ ግን አላህ ስለቀደረው በዛው እንግዲህ ወንድማችን ወደ አኬራ ሄዷል ማለት ነው። እንግዲህ በ24 አመቱ ነው። እኔ ጋር 24 ሰዓት እናወራለን። ዳሪኝ ይላል። እናቴ ናፈቀችኝ። አንተ እናቴ እናቴ አትበል ምን አባህንስ ወንድ አይደለ እንዲ አባቴ አትልም እለዋለሁ። እና በጣም ነው የምንቀላለደው። እኔ እንደውም በቲክቶክ ላይ ተይ አትሳደቢ ወላሂ ብዙ ነገር ነው እና በ comment ኡ በቃ በ comment እንትን ስልለት ሳልመልስለት ስቀር እንደዚህ ይደውልልኛል። በቃ አይሳደብም። እንደውም እኔ ስጮህ አትጩይ ነው የሚለው፣ ስሳደብ አትሳደቢ ነው የሚለው። ተረጋጉ ይላል። በ comment ታች ሆኖ ይጽፋል። ጁማም እኮ እየጻፈ ነበር comment ላይ እኔ የገባሁበት ቤት ማለት ነው። ግን አልገባም። ታይ ሆኖ ግን እየጻፈ ነበረ እና እንግዲህ መቅሪብ ላይ ነው ይህ ሁሉ አደጋው የደረሰበት መቅሪብ ላይ ነው። እንግዲህ ሱብሓነላህ መቅሪብ ላይ ነው አዘሉ። እንግዲህ አላህ ጀነተል ፈርዶስ
አላህ ይማረው፣ አላህ ይማረው፣ አላህ ይግፊር ለው። ሌላው
አንድ ነገር የምጠይቀው እንዴት ነው እዛ እናንተ ጋር አሁን እንዴት ነው ጀማ የላችሁም? አሁን እኛ ጋር ይኸውልህ መቼም እዚህ እኔ የምኖርበት አካባቢ ወደ 400 ምናምን ሙስሊም ጀማዎች ነን፣ ጀማ አለን። እኛ ግን ጀማችን ላይ በየወሩ የምትከፍለው ገንዘብ አለ። እንደዚህ አይነት ነገር ከተከሰተ በየወሩ ለእያንዳንድ ቤተሰብ ላለው 25 25 ብር እንከፍላለን።
ይኖራል፣ እሱ ነገር አለ።
አዎ እንደዚህ አይነት ነገር
ምን አለ መሰለህ አሁን ሪያድ እንዴት መሰለህ አሁን የጉራጌ ማህበር ለምሳሌ አሁን እንደዛ የሚተዋወቁ በጀማ የጉራጌዎች አለ፣ የስልጤም እንደዛው ምንድን ነው በየወሩ የሚጥሉት አለ። አንድ ሰው ወደ ሀገር ሲገባ የተወሰነ ብር ከዛ ላይ ይሰጠውና ወደ ሀገር ይላል። እንደዚህ አይነት ነገር የሆነ ችግርም ሲደርስ እንደዚህ አይነት እንጂ አሁን አንተ እንደምትለው የሙስሊሞች ማህበር ተብሎ በእንደዚህ አይነት ሁኔታ አይደለም፣ በዘር ያለ ነው እንጂ የተደራጀ ሰፊ አይደለም።
የአማራ ማህበር አለ፣ የጉራጌ ማህበር አለ። እኛ ጋር አሁን ጅዳ ላይ የማስታውሱ የአማራ ማህበር አለ።
ማህበር ሳይሆን እንደ ጀማ የለም፣ እንደዚህ ጀማ የለም።
ጀማ እኛ አካባቢ አለ። አሁን የኛ የምንኖርበት አልባሕጃ ላይ አለን። Group እናዋጣለን በየወሩ
ጀማ ሁሉም ያለበት አማራውም፣ ስልጤውም፣ ጉራጌውም አንድ ላይ ያለበት ነው። አሁን እኛ ጋር
እነሱ እንዳሉክ ካሊዶ እና ሀሰን እንዳሉክ የአማራ የስልጤ የምናምን የሚባል ማህበር እንደዚህ የሚያዋጡ አሉ እንጂ እንዴ እንዳንተ እንዳልከው በህብረት እንጂ አንድ የሚያደርገን የሙስሊም ጀማ የለም። እዚህ ሪያድ ላይ ከባድ ነው።
የኛ አለ። በእኛ አካባቢ ክርስቲያን የለም፣ ግን ሁሉም ሙስሊሞች ናቸው። ማህበር አለን ጃሊያ እኛ ያለንበት አልባሓ ትግሬዎች አሉ፣ ኦሮሞዎች አሉ፣ አማራ አለ፣ የራያ ልጆች በብዛት አሉ። ጃሊያ ያለን ሰው ሲሞት
ሰው ነው ገንዘቡ የሚሰጠው አይደለ? ሰው ሲሞት አሁን ሰው ነው ገንዘብ የሚሰጠው። የእኛ ግን ጀማ ኢንሹራንስ ገብቷል። ገባ ኢንሹራንስ አለ። እነዚህ የአረቦች ጀናዛ የሚያጡ ነው። አንድ ሰው ሲሞት አሁን እኛ ጋር ጀርመን ላይ አሁን ሰው ሲሞት ቤተሰቡ ከፈለገ ወደ ኢትዮጵያ ይሄዳል፣ ካልፈለገ እዚህ የሙስሊሞች መቃብር አለ። ይሄ ጀማው ያው በየወሩ የሚከፍለውን ክፍያ ይከፍላል። ያ ግን ጀማው የገባው ኢንሹራንስ አለ። ያ ኢንሹራንስ የጀናዛውን ካለበት ቦታ ወይ ከሆስፒታል ይወስዱትና አጥበው ምን ብለው ኢትዮጵያ ቤተሰቡ ድረስ ይወስዱለታል። እነዚህ ጀናዛ የሚያጥቡት ማለት ነው እስካለበት ድረስ። እንደዚህ አይነት ነገር ምንጊዜም ቢሆን የሆነ ቦታ ላይ ቢቋቋም በጣም መልካም ነው። ለምን ብዙ ጊዜ ያው እንደምታየው ነው እንግዲህ በጣም ያሳዝናል።
አላህ ይርሐመ። ሌላው አንድ ማስተላለፍ ፈልገው። ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኔትወርክ ደብቆኛል መሰለኝ።
ተሰውረህ እኔ እኮ
አላ አቡ አሜራም ወንድሞቻችን ይኸውና እየተወያየን ነው። ቅድም ሶፊ ውሰጅን ብላችሁ ነበረ። ለዚያ ነው እንግዲህ ይኸው መጥቻለሁኝ። ጅዳ ላይ ያላችሁ በተለይ ከኔው ጀምሮ ገና ብር አልሰጠንም። በውስጥ ብዙ ልጆች ቁጥር ላኪልን ያላችሁኝ እንግዲህ ይኸውና በዚህ መጥቼላችኋለሁ እህቶቼ።
እኔ የምለው ግን ማለት ነው
ከኔው ጀምሮ አልሰጡም።
አለይኩም ሰላም። ፎቶ አጥፉት፣ አጥፉት። Even ራሱ profile ያደረጋችሁትም አጥፉት ይሻላል። ምንም አይጠቅመውም ለሱ።
አላህ
እንደዛ ስትል ምን ትዝ እንዳለኝ አማንዬ፣
አካውንቱን እናዘጋ።
ወንድማችንን አላህ ጀነተል ፊርደውስን ይወፍቀው።
አቡ አሜራ ሁላችሁም
አላህ
እንደዛ ስሉ አንድ መልዕክት አንድ ነገር
አማና እንደው እዚህ አማና የተሰጠውት ነገር የእናቱ ወስያም አለብኝ።
ፎቶ አጥፉ ሲባል
ሁላችሁም አካውንቱን ለማዘጋት እባካችሁ ተባበሩ። እንደው ላላ ብላችሁ ወስያ ተጥሎብናል ለሁላችንም። በቃ ሚዲያ ላይ ያለ ሁሉ
ሶፊ ያለችውን እላለሁ ብዬ ነው ያሰብኩት። እና ወንድማችን ከመሞቱ በፊት 6,000 ነበረ። ሪፖርት አድርጉ ስትባሉ እናንተ እንዴት ነው የሚገባችሁ? በአንጋሊኛ ነው እንዴ የምናወራው? 16,000 ያደረሳችሁት ባንዴ ሪፖርት አድርጉ ወይ 17 ገብታ እንዴት ነው ማለት አውቃችሁ በአላህ አትጥመሙ። ሪፖርት አድርጉ ማለት ወይ ሰውየውን block አድርጉት ወይ አጥፉት ማለት በቃ አካውንቱ እንዲወገድ ነው የምንፈልገው። Follow እየጨመራችሁ በማሳደግ ማለት በማይቀለድ አትቀልዱ። በአላህ ሪፖርት አድርጉ፣ አጥፉት። ልጁ በዛ እንዳይወጣ
አሁን Duet ስለሚሰሩበት፣ duet ሲሰሩበት አሁን በሱ በጣም ብዙ ናይቻሉ duet የሰሩበት። ያ duet ሲሰሩ duet ኡ ሲታይ እዛ ያሉ ሰዎች follow ያደርጉታል። ገባ?
መሞቱን የማያውቁ ራሱ መሞቱን የማያውቁ ሰዎችም አሉ።
የማያውቁት ራሱ
ትልቁ ስራ
Duet የሚሰሩ ሰዎች በተለይ duet አትስሩ በዚህ ፎቶ በጣም ሰው
እኔም የገባሁት ዋናው ነገር ለዚህ ነው።
በዛ ላይ ሲመጣላችሁ በቻላችሁ መጠን ሪፖርት እያደረጋችሁ ለፉ። አካውንቱን ሪፖርት እያደረጋችሁ፣ እኛ ዋና ዓላማችን አካውንቱን ማዘጋት ነው። ወንድሙን ባለፈው ቪዲዮ ሰርቶ ለቋል። የወንድሜን ቪዲዮ የምትቀባበሉ ሰዎች፣ በዘፈን በተለያዩ ነገሮች የምታቀናበሩ ሰዎች አላህን ፈርታችሁ አካውንቱን ሪፖርት እያደረጋችሁ እለፉ ብሏል። ስለዚህ እኛ ቃሉን እናክብር። ለእኛም የሚጠቅመን እሱ ነው። ምንም ነገር አይጠቅመም። ሪፖርት ስታገኙ አካውንቱን ሪፖርት ያላረጋችሁ ልጆች ሪፖርት አድርጉ።
ሀባይቢ ሀሳባችንን ቋጭ። ሰዓቱ በጣም ሄደ። Normally live ላይ ከ7 ሰዓት በላይ ቁጭ አልኩኝ። ወገቤ ተንቀጠቀጠን። ያሳዘነኝ ግን ሐሰን ነው። መደገፊያ የለው ቢያንስ
አማን ያሳዘነኝ አይታይም። የሆነ ቦታ ቁጭ ብሎ እያወራ ነው። አውራ አማን።
እስኪ ያው ዋናው ነገር አሁን መሻይኮቻችንም እንደሚሉት አፍዶሉ ከሌላው ነገር ይሄ አካውንቱ እየተቀናበረ በሙዚቃ በምን የሚለቀቀው እሱ ነገር ነው መቆም ያለበት እያሉ ነው። ከቻላችሁ እንዲያው ክርስቲያን ወገኖቻችንም በመዝሙር በሙዚቃ ምናምን እንዲያታቀናብሩ፣ ሌሎቻችሁም ደግሞ አንድ ከዲነል ኢስላም የሚጣረስ ነገር እሱ ከሞተ ወደዚህ አለባበስ የቀየራችሁ፣ የማይሆን ነገር የምትሰሩ፣ ከዲነል እስላም ያፈነገጠ ስራ የምትሰሩ ሰዎች ይሄ ለሱ አይጠቅመውም። እንደ ሙስሊምም።